ሶስተኛ ጥያቄ ደግሞ ሌላ ልቀይር። Okay፣ በስጋው ፍጡር ነው ኢየሱስ?
ስለዚህ አንድ
ቆይ ቆይ አንድ በሰዓቴ እንዴ፣ ያዝልኝ።
የኔን ማብራሪያ ተውና፣ ስለዚህ ፖለቲካ ትባላለች። አሁን ነው እኔም የለመድኳት።
በሰዓቴ እንዴ፣ እንደዚህ ተው እንጂ አባት።
አቁሙልኝ ሰዓቱና አንድ ነገር ልናገር።
ችግር የለውም አቁሞ።
አንዴ ጣልቃ ልግባ፣ እኔ ጣልቃ ልግባ። እንትን መምህር የጥያቄና መልስ ሰዓት ሲሆን እሱ ጠያቂ ብቻ እርሱም መላሽ ነው የሚሆኑት።
ቆይ ቆይ፣ no፣ አንድ
እርሱም ቆይ ቆይ ልጨርስሎት መምህር፣ ልጨርስና በሀሳቢ ካልተስማሙ complain ማድረግ ይችላሉ።
አራት የሚለውም አለ፣ 10 የሚለውም አለ። ችግሩ ግን አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አንድ አምላክ የሚል ነገር ነው ያጣ ነው Bible ላይ። በመጀመሪያ ደረጃ ያው የመንፈስ ቅዱስን ቦታ like አላገኘንም። እሺ እሱን እስካሁን ድረስ አላየውም፣ እስከማይ ድረስ እንትን እላለን። አሁን ቅድም የተጠቀሰ አንድ ጥቅስ ነበረ። ምንድን ነው እሱ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንድ የጠቀሱት ጥቅስ አለ አባ መምህር ማለት ነው። እና መምህር የጠቀሱት ምንድን ነው? አሁን እዚህ ጋር ያለው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም። በመጀመሪያ ደረጃ ይሄ ጥቅስ ጭማሪ ነው። እዚህ ጋር ማቆም እችል ነበር። ይሁንና አብ ወልድ መንፈስ ቅዱስ የሚል ነገር አግኝተናል። ግን ሶስቱ አንድ አምላክ መሆኑን አሁንም አላገኘሁም። በቃ ስለዚህ ሳገኝ አብ አባት መሆኑን እናውቃለን። ወልድ ደግሞ ፍጡር መሆኑን እናውቃለን። መንፈስ ቅዱስ ደግሞ ሰራጺ መሆኑን እናውቃለን። ስለዚህ ይህም በመረጃ ማሳየት ይቻላል። በኋላ ላይ የምናሳይ ይሆናል፣ ችግር የለውም። አሁን ከተጠቀሱ ጥቅሶች መካከል ሌላኛው ምንድን ነው? እንውረድ ብሎ የጠቀሰው ነገር አለ እና እንውረድ የሚለው I think እንውረድ ተብሎ የተጠቀሰው ማንን ከሆነ አሁንም ማንን እንደሆነ የተጠቀሰ ነገር አላገኘንም ማለት ነው። የተጠቀሰ ነገር ምንም ያገኘሁት ለምሳሌ ላሳያችሁ፣ ጥቅሱ ላይ እንሂድ እና ምንድን ነው ለምሳሌ ያው እርስ በርሳቸው ኑ ጡብ እንስራ በእሳትም እንተኩስ ምናምን ኑ ኑ ስላለ ከአንድ በላይ ነው የሚል ጭራሽ ጭራሽ ምንም የሚያገናኘው ነገር የለም። እኔም ሌላ ኑ የተባባሉ ሰዎችን ማሳየት ይችላል። እግዚአብሔር ግን ከመላእክት ከሰዎች ጋር ራሱ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር ይላል። ያህዌ ሰዎችን እስራኤልን ምን እያለ ይናገራል? ኑ እንዋቀስ ኑ። ስለዚህ ኑና እያለ ስለተናገረ ከእሱ ጋር አንድ ይሆናሉ ማለት አይደለም። ተግባባን። ስለዚህ እግዚአብሔር ኑ እያለ የሚናገረው command ነው። Command ከሆነ ደግሞ ontological ነው የሚሆነው ማለት ነው። ተግባባን። ስለዚህ ኑ እያለ የሚናገረው ሌላ ፍጡራን መኖራቸውን ጥያቄና መልስ ላይ የምናየው ይሆናል። እሱ አሁንም እዘለዋለሁ ማለት ነው። ሌላኛው ወላሂ እስካሁን ድረስ ለስላሴ የሚጠቅም ጥቅስ እስካሁንም አላገኘውም። ኩነት ከሆነ ስለ ኩነት ሌላ ታሪክ ነው። Bible ላይ ነው መጀመሪያ Bible ላይ አሁንም ጥቅስ አላገኘንም። ያለው አንድ አምላክ ነው። አንድ አምላክ ደግሞ በሶስት ማንነት የተገለጸ አሁንም አላገኘንም። ጥያቄው ወላሂ ብዙዎቹን ጥያቄ ላይ ነው የምጠይቀው መረጃ ስላልቀረበ የመረጃ እንትን እሺ፣ በቃ በቀረቡ ነገሮች ላይ ልሂድ። ዮሐንስ 10:30 ተጠቅሷል። እሺ ላውጣና ላሳያችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ማለት ነው። ይኸው ላሳያችሁ፣ ችግር የለውም። በቃ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን እያለ ይናገራል? እኔና አብ አንድ ነን ይላል። እኔ የጠየቅኩት እኔ አብ ወልድ መንፈስ ቅዱስ አንድ ነን የሚል ጥያቄ ነበረ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል Bible ላይ አላገኘንም። ግን ችግሩ ምንድን ነው? ላብራራ፣ ሰዓት እስካለ የስላሴ ጥቅስ ስላልጠቀሰ ማለት ነው። አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ አሉ፣ አንተ አምላክ እንደሆንክ አላሉትም። አንተ ክርስቶስ እንደሆንክ፣ ክርስቶስ ማለት ደግሞ የተቀባ ማለት ነው። የተቀባ ማለት ነው። ከመሲህ የሚለውን ቃል ይይዛል ወይ ደግሞ ክርስቶስ የሚለውን ቃል ነው የሚይዘው። ኢየሱስ መለሰላቸው እንዲህ ሲል ምን አለ? እኔ ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል። ስለ ምንነቱ፣ ስለ ክርስቶስነቱ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ለምን? ክርስቶስ እንዳልሆነ ስለማያውቁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ አለ። ለምን? ክርስቶስ እንደሚሆን እንደሆነ ስለሚያውቁ። የዘላለም ሕይወት ይሰጣቸዋለሁ አለ። ለምን? ክርስቶስነቱን ካመኑ የዘላለም ሕይወት ይሰጣቸዋል። ስለዚህ ምን አለ? ከእጄ ማንም አይነጥቃቸውም። ስለዚህ ከኢየሱስ እጅ ለምን ነው የማይነጠቁት ከተባለ የሰጠው አባቱ ከሁሉ ስለሚበልጥ። አያችሁ፣ ከአባቴ እጅም ሊነጥቃቸው ማንም አይችልም። ስለዚህ ከኢየሱስ እጅ መንጠቅ ማለት ከአባት እጅ መንጠቅ እንደማለት ነው። ስለዚህ በበጎቹ ጥበቃ እኔና አብ አንድ ነን። ከኢየሱስ መንጠቅ ከኔ መንጠቅ እንደሆነ ነው። ከአብ መንጠቅ ከኢየሱስ መንጠቅ እንደሆነ ስለሚቆጠር፣ ስለዚህ በዚህ እኔና አብ አንድ ነን ነው። ዮሐንስ 1:1 ላይ አለ። ይሄ ማያሳይም አሁንም still ሁለት ናቸው እዚህ ጋር person ከሆነ person ም አይደለም ሲጀመር። በመጀመሪያም ቃል ነበረ አለ። መጀመሪያ የነበረው ቃል ነው። ከዛ ቃልም በእግዚአብሔር ዘንድ ነበረ። ይህ ቃል ማለት የመፍጠሪያ ቃል ነው። ስለዚህ በእግዚአብሔር ዘንድ ነበረ ማለት እግዚአብሔር መናገር የሚባለው ባህሪ እሱ ጋር አለ ማለት። ቃልም እግዚአብሔር ነበር ማለት ነው። እግዚአብሔር ተናጋሪ ነው። በቃ አለቀ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር አለ። ከዛ ሁሉ በእርሱ ሆነ። በምን? በቃል።
ከሆነውም አንድስ እንኳን ያለ እርሱ አልሆነም። ስለዚህ ሆነ የተባለ ነገር ሁሉ በቃል ሆነ። ስለዚህ ቃል ስጋ ሆኗል። በምን ሆነ? በቃል ሆነ። ስለዚህ ቃል ራሱ የተፈጠረ ነው። ኢየሱስ ራሱ ፍጡር ነው። ስለዚህ ስላሴ አሁንም አላገኘውም ማለት ነው። ስለዚህ አሁን ጥያቄና መልስ ላይ ብዙ እንደምንጠያየቅ ተስፋ አደርጋለሁ። አመሰግናለሁ ማለት ነው።
ግሩም።
እሺ ኢብራሂም
አሁን ለእኔ የታየኝ እኔ እንዳንተ 5 ደቂቃ አልወስድም፣ ቀጥታ ወደ ጥያቄው ነው የምገባው።
እሺ መምህር እሺ መምህር፣ ቆይ አንዴ መምህር፣ አንዴ መምህር፣ እንትን 5 ደቂቃ አሉት።
ምክንያቱም
መጠቀም ከፈለጉ መጠቀም ይችላሉ። መጠቀም የሚፈልጉትን ያህል ደቂቃ መጠቀም ይችላሉ። ይቀጥሉ።
ግሩም፣ አመሰግናለሁ። እኔ 5 ደቂቃ ላልጠቀም እችላለሁ። ምክንያቱም አንደኛ ውሃ ወቀጣ ነው የሚመስለው፣ ማለት ራሱን ቃሉን በጣም ከዘፍጥረት ወደ ራዕየ ዮሐንስ ሶስት አራቴ ድረስ ነው ለመናገር የሞከረው። እኔም ባለኝ መረጃ በተረዳሁት ልክ እየደጋገመልኝ ያለ ነው እንጂ አዲስ ምስጢር እየነገረኝ አይታየኝም። ከዚህ አንጻር ኢየሱስ ክርስቶስ ፍጡር ነው ብሏል። ሎቱ ስብሐት ምስጋና ይድረሰውና ኢየሱስ ክርስቶስ ፍጡር ነው የሚል አንድ ጥቅስ እንዲያሳየኝ እፈልጋለሁ። አንድ ጥቅስ ማለት ነው። በሁለተኛ ደረጃ አብ እሱ ላነሳቸው ጥያቄ ለእኔ ፍሬ ጥያቄ መስሎ የታየኝም ብቻ ልመልስ። አብ ወልድ መንፈስ ቅዱስ አንድ አምላክ ነን ያሉበትን ቦታ አሳየን ብሎ ጥያቄ ጠይቋል። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ማለት አብ የሚበልጥ ወልድ የሚከተል መንፈስ ቅዱስ የሚያንስ ከሆነ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የሚለውን ቃል ለምን ተጠቀመው? ምክንያቱም ይህ ስም አንድ ላይ የሆነ ስም ነው፣ እኩል የሆነ ስም፣ የተካከለ ስም ነው። አብን ትታችሁ አስቀድማችሁ ወልድን ትታችሁ መንፈስ ቅዱስን ደግሞ ማዕከል አድርጋችሁ የሚል ቃል የለውም። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው የሚለው። ጥምቀት የምንጠመቀው የእግዚአብሔር ልጅ ለመሆን ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሐዋርያው ቅዱስ ጳውሎስ ለገላትያ በጻፈው መልእክቱ ምዕራፍ 3 ቁጥር 27 ላይ ኩልክሙ እለ ተጠመቅክሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የሚለበሰው ክርስቶስ ከሆነ ፍጡር ይለበሳል ወይ? የሚለበሰው ክርስቶስ ከሆነ ፍጡር ይለበሳል ወይ? ሲቀጥል ክርስቶስን ስንለብሰው እያመንበት ነው። በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረም ራሱ ባለቤቱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። በሱ ማመን የዘላለም ሕይወት ካለው ምናምንበት ምን ብለን ነው? ፍጡር ከሆነ ይታመናል ወይ? ምክንያቱም እስካሁን እየተወያየንበት ያለው የመጽሐፍ ቅዱስን ክፍል ብቻ ስለሆነ ፍጡር ይታመናል ወይ? በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረ እርሱ ነው። በእኔ የሚያምን የዘላለም ሕይወት አለው። ፍጡር ይታመንበታል ወይ? በእኔ የሚያምን የዘላለም ሕይወት አለው ብሎ የተናገረ ፍጡር አለ ወይ? ከዘፍጥረት ምዕራፍ 1 እስከ ራዕየ ዮሐንስ ምዕራፍ 20 ድረስ ማለት ቁጥር 20 ምዕራፍ 20 ቁጥር 20 ድረስ ስናነብ እስከ መጨረሻው የመጽሐፍ ቅዱስ ክፍል በፍጡር ደረጃ በእኔ እመኑብኝ እኔ የዘላለም ሕይወት እሰጣለሁ ብሎ ይናገራል ወይ? ሲቀጥል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረ እርሱ ነው። የየትኛው ፍጡር ስጋ ተበልቶ ነው የዘላለም ሕይወት የሚሰጠው? የዘላለም ሕይወት የሚሰጠው ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው ለእግዚአብሔር ኢየሱስ ክርስቶስ ነው። ከሆነ የፍጡር ስጋ ይበላል ወይ? ለመሆኑ ከተበላስ የዘላለም ሕይወት ይሰጣል ወይ? በእኔ የሚያምን ብሎስ የተናገረ እርሱ በእኔ የሚያምን የሚለውን ቃል የሚጠቀመው በእኔ የሚያምን፣ ልብ በሉ ሁላችሁ፣ በእኔ የሚያምን ብሎ የሚጠቀመው እርሱ ምን ብለን ነው የምናምነው? ምን ብለን ነው የምናምነው? የሚታመነው ማለት ነው፣ የሚታመነው። ምክንያቱም እሱ እንደገለጸው ኢየሱስ ክርስቶስ ፍጡር ነው ብሎ ተናግሯል። አንድ የመጽሐፍ ቅዱስ ክፍል ኢየሱስ ክርስቶስ ፍጡር ነው የሚል ወይም እሱ ደግሞ እኔ ፍጡር ነኝ ያለበት የመጽሐፍ ቅዱስ ክፍል አለ? የለም። ከሌለ ፍጡር ያልሆነውን ፍጡር ነህ ብሎ መናገር ሐሰት አይሆንም? ወይስ ደግሞ ያለ ስሙ ስም መስጠት፣ ያለ ቦታው ቦታ ሰጥቶ ማስቀመጥ ተገቢ ነው? አይደለም። ካልሆነ የት አመጣው? ራሱ ከሆነ ያመነጨው ከመጽሐፍ ቅዱስ ክፍል አይደለም ማለት ነው። ካልሆነ ደግሞ እርሱ ተቀባይነት የለውም። ምክንያቱም ውይይታችን የግል ሐሳብ ሳይሆን መጽሐፍ ቅዱስን መሰረት ያደረገ ስለሆነ ማለት ነው። ስለዚህ እኛ ቅድስት ሥላሴ የሚለውን ቃል ስንጠቀም ሶስትነት፣ የተለየች ሶስትነት ማለት ከማንም ሶስት ጋር የማትገጥም ልዩ ሶስት ለማለት አባቶቻችን የሰጡት የግዕዝ ቋንቋ የሰጡት ትርጓሜ እንጂ ሥላሴ ማለት በአንድነት በሶስትነት ለዘላለም የሚመሰገን ሕያው የሆነ አንድ አምላክ ነው። ስለ አንድ አምላክነቱ ደጋግመህ ተናግረሃል። እኛም ሁለት አምላክም ሶስት አምላክም የለንም። ያለን ሶስት አካል ያለው አንድ እግዚአብሔር የሆነ አንድ አምላክ ነው ያለን። እርሱም ዘላለም የሚመለክ ሕያው እግዚአብሔር ነው። ሶስት አማልክት አለን ብለን አናምንም። እናንተም በእስልምና ብዙ ጊዜ ሲነገር ስሰማ ሶስት ሰዎችን ነው የምታመልኩ የሚል ድምፅ እሰማለሁ። አንደኛ ሶስት አይደለም፣ ሁለተኛ ሰው አይደለም የምናመልከው እኛ። ሶስት አካል ነው ያለው፣ ግን አንድ አምላክ ነው። አምላክ ነው ሶስት አካል አለው ያልነው እንጂ፣ አምላክን ነው ሶስት አካል አለው ያልነው እንጂ ሰውን አይደለም። ሶስት ሲሆን እንዴት አንድ ይሆናል? ሶስት ሲሆን አንድ ይሆናል፣ አንድ ሲሆን ደግሞ ሶስት ይሆናል።
ያ ማለት ምን ማለት ነው? የሆነ ዘመን ሶስት የሆነ ዘመን አንድ አይደለም የሆነው። አንድነቱ ለዘላለም የማይናወጽ በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን ለዘላለም አንድ ነው። አንድነቱ፣ ሶስትነቱ በአካል፣ በስም፣ በግብር ለዘላለም ሶስት ነው። ይሄንን አይተን የሶስትነቱን ስም ተጠቅመን ሶስት እንላለን። የአንድነቱን ባህሪ አይተን አንድ እንላለን። መሰረታዊ ሀሳቡ እሱ ነው። የእኔ ጥያቄዎች በደንብ ግልጽ ከሆኑ ለእነሱ ጥያቄዎች መልስ እንድትሰጡ ይፈልጋለሁ። ደቂቃዬን ጨርሻለሁ። አመሰግናለሁ።
እሺ መምህር፣ ደቂቃዎትን በአግባቡ ስለተጠቀሙ እናመሰግናለን። አሁን 10 10 ደቂቃ ወስዳችሁ የጥያቄና መልስ ጊዜ ነው የሚሆነው። ሁለታችሁም እባካችሁ ጥያቄ በምትጠያቁበት ጊዜ like በመከባበር እንዲህ ረጋ ባለ መንፈስ ብትጠያየቁ አሪፍ ነው። እንደዛ አድርጋችሁ ውይይቱን በሰላም ብንጨርስ ብዬ እንትን እላለሁ። 10 ደቂቃ አለክ ኢብሮ፣ 10 ደቂቃህን አንተ ብቻ ጠያቂ፣ መምህር ደግሞ መላሽ ብቻ ይሆናሉ። የሚቀጥለውን 10 ደቂቃ ደግሞ መምህር ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ይሆናል። መጀመር ትችላለህ ኢብራሂም።
እሺ ቢስሚላህ። መምህርዬ ጥያቄ አለኝ። የመጀመሪያ ጥያቄ ቅድም ምን ብለው ነበረ መሰሉት? የሚበላ አለ ወይ ምናምን ሲሉ ነበር እና በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ ይላል። የተበላው አምላክ ነው ወይስ ሰው ነው? መልሱልኝ አንድ ጊዜ መምህር መልሱልኝ። ሰዓቴን።
ሰው የሆነ አምላክ።
Okay። ከስላሴ አንድ የሚበላ አንድ ያልተበላ አለ?
ሰው የሆነ አምላክ ብያለሁ እኮ።
ገባኝ። ከስላሴ አካላት አንደኛው የተበላ አንደኛው ደግሞ ያልተበላ አለ?
የተዋሃደው ስጋን መለኮት ነው እንጂ የስላሴ የአካላት ተከፍሎ ቢኖርም ወልድ ግን በተለየ አካሉ ነው።
ጥያቄ የጠየኩት አባትዬ ከስላሴ መካከል አንደኛው የተበላ አንደኛው የሚበላ አንደኛው የማይበላ አለ?
ጥያቄው ልክ አይደለም። ልክ ላልሆነ ጥያቄ መልስ መስጠት አልችልም።
አብ ይበላል? ስጋዬን የሚለው
ጥያቄህን አስተካክል መልስልኝ።
ጥያቄ የጠየኩትን መልሱ በአግባቡ ወይ ደግሞ ማለፍ እንችላለን።
እንዴ?
ስጋዬን የተባለው አብን ነው ወይስ ወልድን ነው?
አልኩህ እኮ። ወልድን ነው።
ስለዚህ አብን አይደለማ?
አይደለም፣ በተለየ አካሉ ነው።
ይሄ ስጋዬን ያለው አምላክ ነው?
አዎ።
ስለዚህ አብስ አምላክ ነው?
መለኮቱ አንድ ነው።
ቆይ የጠየቅኩትን ይሄኛውስ አምላክ ነው ወይ አብ? ቶሎ በሉ ፈጠን ይበሉልኝ።
አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ነው። ይህ ግን ሶስት አምላክ እያልኩ አይደለም፣ አንድ አምላክ እያልኩ ነው።
ስለዚህ አንድ የተበላ ሌላ ያልተበላ አምላክ አለ አይደለ?
የተበላ ያልተበላ የሚል ጥያቄው በራሱ ለቁብ ነው እንጂ ለሃይማኖት አይሆንም ነው የምልህ። ጥያቄው ላስተካክልልህ።
እሺ በቃ አይ ይበቃኛል፣ ችግር የለውም። ይሄን ሰው ከተረዳ እሺ። ቅድም የተወለደ አምላክ እኛ አናመልክም፣ የማይወለድ ምናምን አምላክ አናመልክም ሲሉ ነበር። መንፈስ ቅዱስ ተወልዷል አባት?
መንፈስ ቅዱስ አልተወለደም።
በቃ ያልተወለደ አምላክ ያመልካሉ ወይስ አያመልኩም?
ያልተወለደ አምላክ እንደ አሁንም እንደሱ አይደለም።
ያመልካሉ ወይስ አያመልኩም? ጥያቄ።
እንዴ ጥያቄ እንዴት ነው? አልገባኝም።
መንፈስ ቅዱስን ያመልኩታል ወይስ አያመልኩትም? እባክዎት መልሱልኝ።
መንፈስ ቅዱስን ማመልከው ከባህሪ አባቱ ከአብና ከባህሪ ከቃሉ
ጨርሻለሁ። ይበቃኛል አባት፣ ይበቃኛል፣ ይበቃኛል አባት። እሺ ሶስተኛ
ማለት መረዳት ነው የፈለግከው? ዝም ብሎ እንደዚህ
አይ ሰዓት አለ፣ ሰዓት እንዳይጨርስ።
ቆይ ቆይ፣ no አቁሙለት፣ ሰዓቱን አቁሙለት፣ አንዴ ሰዓቱን አቁሙለት፣ አቁሙለት ሰዓቱና ነገር ልናገር።
ችግር የለውም አቁሞ።
አንዴ ጣልቃ ልግባ፣ እኔ ጣልቃ ልግባ። እንትን መምህር የጥያቄና መልስ ሰዓት ሲሆን እሱ ጠያቂ ብቻ እርሱም መላሽ ነው የሚሆኑት።
ቆይ ቆይ፣ no፣ አንዴ
እርሱም ቆይ ቆይ ልጨርስሎት መምህር ልጨርስና በሀሳቢ ካልተስማሙ complain ማድረግ ይችላሉ። ከዛ ልክ የእርሱም 10 ደቂቃ ሲሆን እርሶ ጠያቂ ብቻ እሱም መላሽ ይሆናል። ከዛ በኋላ አምስት አምስት ደቂቃ ይሰጣችሁና አልተመለሰም፣ በስነስርዓት ሰው አልተረዳውም ብሎ የሚያስቡትን ነገር በስነስርዓት ማብራራት ይችላሉ። እንትን ማጠቃለያ አለ እዛ ላይ ነው። እሺ እንትን የምትሉት አሁን እሱ ጠያቂ ብቻ እርሶ መላሽ ነው የሚሆኑት። ከዛ የሚቀጥለው 10 ደቂቃ ደግሞ እርሶ ጠያቂ ብቻ እሱ መላሽ ብቻ ይሆናል። ከዛ የመጨረሾቹን 5 ደቂቃ እርሶ አልተነኩም like እንትን በስነ ስርዓት አልተረዱም ብላችሁ የምታስቡትን ነገር በ5 ደቂቃው ታብራራላችሁ። እሺ እንደዛ ነው አካሄዱ።
እሺ።
እሺ ቀጥል ኢብራሂም።
እሺ ስለዚህ ሶስተኛ ጥያቄ ዘፍጥረት 19:13 ላይ እኛ ይህንን ስፍራ እናጠፋ ዘንድ ጩኸታቸውን በእግዚአብሔር ፊት ትልቅ ሆኗልና እናጠፋቸው ዘንድ እግዚአብሔር ሰዶናልና ያሉት ሁለቱ ሰዎች ማን ናቸው?
መላእክት።
እኮ እግዚአብሔር አብርሃም ቤት የመጡት ማለት ነው።
አብርሃም ቤት የመጡት አይደሉም።
አብርሃም ቤት የመጡት ናቸው ወደ ሎጥ የሰደዳቸው። ላሳይ መረጃ።
ነበሩ። አሁን መላእክትም እኮ አብርሃም ቤት አሉ። የት ይሄዳሉ? ስላሴ ባሉበት መላእክት አይጠፉም ብያለሁ። ቅድም አልሰማኸኝም?
መረጃ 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 አሉት?
ምን ሚል ለምን መረጃ?
በቃ የለውም፣ ተውት። በቃ ይበቃኛል። አይ ሰዓት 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 በቃ ይበቃኛል፣ ይበቃኛል፣ ይበቃኛል።
የምን መረጃ? የለህም፣ ዝም ብሎ ጠይቆ የለህም።
ችግር የለውም። አረ ይበቃኛል፣ ይበቃኛል።
እሺ፣ ቀጥል፣ ግድ የለም ጠይቆ የለህም።
ቆይ አንደኛ ቆሮንቶስ ምዕራፍ 8፣ ችግር የለውም የለኝም።
ዝም ብሎ
አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። አንድ ከዚህ ከአንዱ በቀር እሺ፣ ነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከዚህ ከአንዱ ከአብ ውጭ ሌላ አምላክ አለ?
ምንድን አልከኝ? እስኪ አንበው መልሰህ።
እሺ፣ ለነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን ይላል። ከአንድ አምላክ አብ ውጭ ሌላ አለ?
የለም። ምክንያቱም አብና ወልድ መንፈስ ቅዱስ አንድ አምላክ ስለሆኑ።
በቃ በቃኝ፣ ይበቃኛል። እሺ፣ Bible ላይ አንድ አምላክ ተብሎ የተጠቀሰ ከአብ ውጭ ሌላ ከአብ ውጭ ከአብ ውጭ፣ ቆይ ቆይ አባትዬ ይቅርታ፣ ከአብ ውጭ አንድ አምላክ ተብሎ የተጠቀሰ Bible ላይ ያሳዩኛል?
አንድ አምላክ ነው ያልከኝ። አብ ብቻ ብለህ እንዴ? ቆይ አንዴ ደቂቃውን አስቁሙትና አንድ ጥያቄ አለ ያልገባኝ ያልገባኝ አንተ ምንድን ነው?
ይቅርታ ቆይ ቆይ እንደ ኧረ እባክህ ኧረ አባት ኧረ ሰዓቱን ያዝልኝ ፒኬ፣ ሰዓቱን ያዝልኝ።
ደቂቃ ከቆመልህ ምንድን ነው? እንዴ እኮ ሰዓት ይቁምልህ ማለት አትሰማም? እንዴት ደቂቃ ይቁምልህ።
ሰዓቱን ያዝልኝ ፒኬ።
ቆይ ኢብሮ ኢብሮ አንዴ ቆይ አንዴ
እንዴ ምንድን ነው እንደዚህ አይነት
ቆይ ቆይ ምንድን ነው የነካው?
ቆይ አንዴ ቆይ ልግባላችሁ። ቆይ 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 አንዴ አንዴ መምህር ምንድን ነው መምህር ቅሬታዎትን ንገሩኝ።
No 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 አይደለም። ያልገባኝ ነገር መጠየቅ አልችልም እንዴ?
ለእኔ ንገሩኝ።
ደቂቃህን አቁምና ያልገባኝን ነገር መጠየቅ አልችልም? አይቻልም? አይቻልም?
Okay እሺ እንትን ኢብሮ ጥያቄውን አብራራላቸው፣ ጥያቄውን እንዲረዱት ማለት ነው።
No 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 no፣ መቼ እኔ ጥያቄ ብራራልህ ያልኩት ምን ያልገባ ነው የምባለው አይደለም እንዴ? ያልገባኝ ምን እንደሆነ
እኮ ጥያቄ ነው ያሉት።
No፣ ጥያቄ አይደለም። ያልገባ አካሄዱ ያልገባኝ አለ ስል አስቁሞ እኮ ደቂቃህን አቁም ብያለሁ አይደል? ለደቂቃው ከሆነ የሳሰው መረዳት ይቻላል። እውነትን ፍለጋ ነው፣ ፖለቲካ ስራ ነው። ያልገባኝ ነገር ስላለ ነው እሱን ማወቅ ስለፈለኩ። ለምን እንዲህ ያልክ ካልከኝ ማለት ነው የሆነ ጥያቄ ጠይቅና በቃ እሱን ተው መልስ የለም፣ በቃ እሱን ተው መልስ የለም፣ ቆራርጦ አውጥቶ አመልከቷቸው ኦርቶዶክሳውያን ለማለት ለወሬ ነው። No፣ ሰዓት ቆሞልሃል። አታየውም? እንዴት አታየውም? ቆሞልሃል ሰዓት።
Okay አይደለም። ቆይ ኢብሮ ቆይ ቆይ ኢብራሂም ቆይ አንዴ ኢብራሂም ቆይ አንዴ መምህር ቆይ ቆይ መምህር አንዴ ቆይ አንዴ መምህር አሁን የተያዘው ነገር ውይይት ቆይ ቆይ መምህር አንዴ ያዳምጡኝ።
ሰዓቱ ቆሞለት እንኳን በነገራችን ላይ ጥያቄ ጠይቅና
አሁን እዚህ ጋር የያዛችሁት ማስተማር ቢሆን ቁጭ ብለው ያስተምሩናል። አሁን እዚህ ጋር የተያዘው ውይይት ነው ወይ ሙግት ነው። እርሶ ሀሳቦትን ያነሳሉ፣ እሱም ሀሳቡን ያነሳል። በቃ እሱ ጥያቄ ይጠይቃል፣ እርሱ መልስ ይመልሳሉ። ይሄ ነው እየተደረገ ያለው።
በጣም በቃ ስለዚህ እንዲያ ከሆነ ጥያቄ ጠይቆ መልስ እስኪሰጠው መጠበቅ አለበት እንጂ ዝም ብሎ ሩጫ ዝም ብሎ በቃ የለህም የለህም የለህም።
እሺ ስለዚህ
ይህ ፖለቲካ ሲሰሩ ታውቃቸዋለህ። ንጽጽር የሚሰሩት ይሄ ለፖለቲካ ነው፣ ትክክል አይደለም።
እሺ በቃ እሱን እናስተካክላለን፣ ችግር የለውም። እሺ እንትን እሱ ሰዓቱን ደቂቃውን በአግባቡ ቆይ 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 እሺ መምህር እሺ መምህር እንትን ደቂቃው እንዳያልቅበት የተጠየቁትን ጥያቄ በአግባቡ ቶሎ ለመመለስ ይሞክሩ።
እንዴ TikToker አይደለሁም እዚህ አይደለም።
እሱ አሁን ከደቂቃው አንጻር ነው የሚፈጥነው እንጂ ሌላ ነገር ሆኖ አይደለም። ኢብራሂም ጥያቄን ጠይቀክ የተወሰነ ሰከንድም ቢሆን ለመስጠት ሞክር። እንደዛ ለማድረግ ሞክር፣ እንድትግባቡ ነው።
እሺ okay፣ ጥያቄን ልጠይቅ። አንድ ጥያቄ አለኝ አሁንም። Okay፣ ምን ይላል መሰለ፣ ይቅርታ መሰሎት፣ መጽሐፈ ኩፋሌ ምዕራፍ 10 ቁጥር 13 ላይ አምላካችን እግዚአብሔር እኛን እንዲህ አለን፣ እነሆ አንድ ቋንቋ የሆነ ሕዝብ ግንብ ይሰራ ጀመረ። አሁንም ከነሱ ፈጽመን እንድናጠፋ ኑ እንውረድ፣ አንዱ የአንዱም ቋንቋ አንዱን እንዳይሰማ ቋንቋቸውን እንደባልቅ በየከተማውና በየአህዛቡ ላይ ይበተኑ እያለ ቀጠለና ከዛ በኋላ እግዚአብሔር ወረደ፣ እኛም የሰው ልጆች የሰሩትን ከተማና ግንብ እናይ ዘንድ ከእርሱ ጋር ወረድን ያሉት እነማን ናቸው? እግዚአብሔር ወረደ፣ እኛም ከእሱ ጋር እናይ ዘንድ ከእግዚአብሔር ጋር ወረድን ያሉት ማን ናቸው?
መለስከው። አየህ፣ በቃ በቤተ አብርሃም የነበሩት አሁን አንተ መልሱን እዛው መጣ።
ማን ናቸው? ኧረ ቤተ አብርሃም አይደለም አባት፣ ይቅርታ። ይሄ እንዴ ምን ሆነው ነው? ይሄ ቤተ አብርሃም ጋር አይደለም፣ ኑ ያለበት ነው። እባክዎት ስለ ግንብ ነው የሚያወራው።
እኮ ይዞ መጣ። እሱን ነው እኮ የምመልስልህ።
እኮ ማን ናቸው? ከማን ጋር ነው እግዚአብሔር እንውረድ ያለው?
መላእክት ከዚህ ላይ መላእክት ናቸው። እዛ ቤተ አብርሃም ላይ ደግሞ ያሉት ስላሴ ናቸው።
እግዚአብሔር ከማን ጋር ነው እንውረድ ያለው ነው ጥያቄ። እንውረድ ያለው ከማን ጋር ነው?
ከመላእክት መላእክት።
አመሰግናለሁ። በቃ
ያው እነሱ የሌሉበት ስለሌለ እግዚአብሔር ስላሴ ባሉበት ሁሉ መላእክት አሉ ለዘላለም።
ተመልሶልኛል፣ ተመልሶልኛል። እሺ ሁለተኛ ሶስተኛ ጥያቄ ብቻውን ጥበብ ላለው፣ ቆይ አንዴ ላውጣሎት። I think ቁጥር ስንት መሰለው?
ዝም ብለህ ንገረኝ፣ ይገበኛል። ዝም ብለህ ንገረኝ።
ቆይ አይደለም አይደለም፣ ሮሜ ምዕራፍ 16 ቆይ አንድ ጊዜ እባክዎት አባት፣ ሮሜ ምዕራፍ 16 ቁጥር 27 ላይ ቆይ አውጥተን ነው የምናየው።
በቃል አላስከውም። ጥሩ።
እሺ የት አለ? ምዕራፍ 16 ቁጥር 27 ላይ እንዲህ ይላል። ወይኔ ሰዓቴን ገደልኩት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ማን ነው ብቻውን ጥበብ ያለው?
እግዚአብሔር አንድ አምላክ።
በኢየሱስ ክርስቶስ አለ። ማን ነው እሱ ብቻውን ጥበብ ያለው?
ኢየሱስ ክርስቶስ ከእግዚአብሔር አብ የተለየ አምላክ አይደለም።
ጥያቄን በአግባቡ መልሱልኝ አባት። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አለ። በኢየሱስ ክርስቶስ ብቻውን ጥበብ ያለው ተብሎ ክብርን የሚሰጠው ጳውሎስ ለማን ነው?
ከአብ ያልተለየ አምላክ ለኢየሱስ ክርስቶስ።
እኔ ስለ አብ ያልተለየ ጥያቄ ተለይቷል አልተለየም አይደለም። ብቻውን ጥበብ ያለው ማን ነው?
እንዴ መለስኩልህ። ከዚህ ውጭ ሌላ መልስ የለውም። አንድ ነው መልሱ ለሱ።
በቃ እንትን አላለም ማለት ነው። አሁንም እሺ ጥሩ። አሁን ወደዚህ ዞርና ማርያም የወለደችው አምላክ አለ አባት?
በትክክል።
ያልወለደችውስ አምላክ አለ?
ማለት ከመውለዷ በፊት?
ያልወለደችው አምላክ አለ ወይስ የለም?
አሁን በሐዲስ ኪዳን ከእመቤታችን ያልተወለደ አምላክ የለንም።
ያልወለደችው አምላክ እሺ፣ አብ ወልድ መንፈስ ቅዱስን ወልዳለች ማርያም?
በመለኮት ወልድ እግዚአብሔር ኢየሱስ ክርስቶስን በተለየ አካሉ ወልድና የወለደችው አብና
ጥያቄ የጠየኩት ማርያም አብ ወልድ መንፈስ ቅዱስን ነው የወለደችው ወይስ ወልድን ብቻ ነው?
ወልድን ነው የወለደችው
እንጂ አብን አልወለደችም።
አብ በተለየ አካሉ የተወለደ አይደለም በመለኮቱ እንጂ።
ስለዚህ አንድ የተወለደ ሌላ ያልተወለደ አምላክ አለ?
አንድ የተወለደ ሌላ ያልተወለደ ማለት ምልክናውን ካየን የተወለደ ነው።
ስለዚህ ያልተወለደ አምላክስ አለ?
ያልተወለደ አምላክ ማለት አልገባኝም።
እሺ፣ ማርያም አንዱን አምላክ ወልደዋለች?
አዎ በትክክል።
እሺ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። በተለየ አካሉ
ስለዚህ ማርያም አብ ወልድ መንፈስ ቅዱስ ነው የወለደችው?
መልሼልሃለሁ።
እኮ ማርያም የወለደችው አንዱን አምላክ ነው ወይስ አይደለም?
አንዱን አምላክ በስጋ ወልደዋለች።
Okay፣ አንዱን አምላክ በስጋ፣ እሺ፣ ጥሩ። አንዱን አምላክ በስጋ ነው የወለደችው ወይስ አንዱን አምላክ ብቻ ነው የወለደችው?
ማለት አልገባኝም። በስጋ ነው እንጂ የወለደችው።
Okay፣ ስለዚህ በስጋ የተወለደው አንዱ አምላክ ወልድ ነው ወይስ አብ ወልድ መንፈስ ቅዱስ ነው?
በመለኮቱ አንድ አምላክ የሆነ በተለየ አካሉ ወልድ ነው።
Okay፣ ስለዚህ ማርያም የአብ የወልድ መንፈስ ቅዱስ እናት ነች?
እመቤታችን?
አዎ፣ የአብ የወልድ መንፈስ ቅዱስ እናት ነች?
አይደለችም።
እሺ፣ ስለዚህ የአንድ አምላክ አልወለደችም። እሺ፣ ጨርሻለሁ። ሶስተኛ ጥያቄ ደግሞ ሌላ ልቀይር። Okay፣ በስጋው ፍጡር ነው ኢየሱስ?
ስለዚህ አንድ
ቆይ ቆይ አንድ በሰዓቴ እንዴ
የኔን ማብራሪያ ተውና፣ ስለዚህ ፖለቲካ ትባላለች። አሁን ነው እኔም የለመድኳት።
በሰዓቴ በሰዓቴ እንዴ እንደዚህ ተው እንጂ አባት። እሺ ማርያም ኧረ ቆይ
ያዙልኝ፣ ጠይቅ፣ እንዳትይዝልኝ ጠይቅ።
አየህ፣ ሰዓት ያዝልኝ፣ ሰዓት ያዝልኝ። እንደዚህ ያው ነው። ለምንድነው ፒኬ ሰዓት የማይዘው? ባላ
ቆይ አንዴ፣ ችግር ችግር የለውም።
ለምን ነው የሚያዝ?
ቆይ።
ለምንድን ነው የሚያዝ? ኧረ ጠይቅ ጠይቅ፣ መቼ አስቆሜ ነው የምትይዘው? ሂድ ቀጥል እንጂ።
ኔትወርክ ይዟቸው ነው መሰለኝ።
እንዴ no No፣ ወደ የት ወደ የት ወደ የት?
ችግር የለውም።
ና እንጂ የኔ ጥያቄ ሲደርስ ሰዓት መጨመር አይቻልም። ና አስቁሙልኝ ምናምን አይባልም።
አያችሁ፣
ቀጥል ይብሮ፣ ችግር የለውም። 5 ሰከንድ 6 ሰከንድ ነው። ችግር የለውም። ቀጥል።
ቆይ እንጂ ከእኔ ሲደርስ ጠይቅ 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 ቶሎ ቶሎ።
ችግር የለውም መምህር፣ ችግር የለውም። ጠይቅ።
እግዚአብሔር ምን ይላል መሰለ? ሐዋርያ ስራ ማን ነው? ሐዋርያ ስራ ምዕራፍ 13 ቁጥር 36 ላይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ወደ መበስበስ እንዳይመለስ የተባለው ማን ነው? መልስ።
ጠይቅ፣ እየሰማሁ ነው። ጠይቅ።
ጠይቅ ያለው እኮ ምንድን ነው? ጃ እንደገና ወደ እንዳይመለስ
ስጋን ነው። ስጋን አልመለስኩልህም፣ ይቅርታ። ስጋን የመለስኩልህ።
እሺ ስጋ። ስለዚህ ከሶስቱ አንደኛው ሊበሰብስ የነበረ ነው አይደለ?
መለኮትን አይደለም ስጋን ነው ምልህ።
እሺ ያ ስጋ ይመለካል ከመለኮት ጋር አንድ ላይ?
ተዋህዶ ስለሆነ ይመለካል። አዎ።
ስለዚህ ከፍጡር ነው እሱ፣ የስጋው ፍጡር ነው።
ከተዋሃደ በኋላ ፍጡር አይባልም።
እሺ ችግር የለውም። እርሶ አንድ አምላክን ብቻ ነው የሚያመልኩት ወይስ አንድ አምላክ ከስጋ ጋር ያለን ነው የሚያመልኩት?
አንድ አምላክ ከስጋ ጋር ያለ የሚባል ነገር የለም። ከተዋህዶ በኋላ አንድ አምላክ ነው የሚባለው።
ስጋው ከዛ በኋላ ፍጡር አይባልም?
አይባልም።
እሺ ኢብራሂም ደቂቃን ጨርሰሃል።
አሃ ስጋው
ኢብራሂም ደቂቃን ጨርሰሃል። እሺ መምህር 10 ደቂቃ አሉት። ቀጣዩን 10 ደቂቃ እርስዎ ጠያቂ ብቻ፣ ኢብራሂም ደግሞ መላሽ ብቻ ሆናችሁ ትቀጥላላችሁ። አሁን በነበረው tempo ሳትዞላለሙ በስነስርዓት ለመጠያየቅ ሞክሩ።
ኧረ no በፍጹም።
መምህር ይቀጥሉ።
አሁን እኔ እንዲያውም ጉዞ እየተጓዝኩ አይደል እንዳልኳችሁ ማወራ ቤት ስገባ አረፍዬ እንትን ቀጠሮ ትይዙልኝና ሰዓት አመቻችታችሁ በዛ ሰዓት መጻሕፍቶችን ማውጥቼ በደንብ ማለት ነው ቁርአንን ማወጣለሁ። እኔም ስለ እናንተ ሃይማኖትም ጠይቃለሁ። የእናንተንም ለመጠየቅ ፈቃደኛ ስለሆንኩኝ እንማማራለን። ያ ቀን እንዲመጣ ግን ዛሬ በፍቅር መለያየት መስፈርት ነው። ሁሌ ሳይ መጨረሻ አካባቢ ተሰዳድቦ፣ ተጣልቶ፣ ተፎጋግሮ፣ ፈረጠጠ፣ ሮጠ እየተባባለ የሚለያይበት topic ያለው እንደሱ እንዲሆን አልፈልግም። ደህና ደር ደህና ዋል ተባብሎ በሰላም ነገ ከነገ በኋላ በሰላም
ትክክል ነው። እኛም ያ ነው ሀሳባችን። 10 ደቂቃ አሉት፣ ጥያቄውን መጠየቅ ይችላሉ።
በጣም ጥሩ። አሁን ወደ ጥያቄ አመራለሁ። ወደ ጥያቄ ስሄድ በኦሪት ዘፍጥረትና ዘማን ነው ኩፋሌ፣ ኩፋሌ ማለት ከኦሪት ዘፍጥረት የተከፈለ ማለት ነው። የተከፈለውን መጽሐፍ አንስቶ አምጦ አይ ይሄ ስለ መላእክት የተነገረ ነው ብሏል። በትክክል አዎ፣ ስለ መላእክት የተነገረ ነው። ያ ማለት ግን በኦሪት ዘፍጥረት ስለ አብርሃም የተነገረውን ቃል በአብርሃም ቤት የገቡት ስላሴ እኒህ መላእክት ናቸው፣ ወይም ደግሞ ኑ እንረድ የተባሉት እነዛ ላይ ያሉት መላእክትን የነገራቸው ማለት ግን አምላክ እገዛ ይፈልጋል ወይ? ጥያቄ።
አቤት፣ ምን አሉኝ አባት?
አምላክ ድጋፍ ይፈልጋል? አጋዥ ይፈልጋል አምላክ?
እኔ አለ እርሶ ነዋ የሚነግሩኝ። እንውረድ አላቸው። ያው እንውረድ።
ጥያቄ እኮ ነው እየጠየኩ ያለሁት። ጥያቄ እየጠየኩ አንተ የምትነግረኝ ይባላል። አምላክ ድጋፍ ይፈልጋል ወይ እኮ እየጠየኩ፣ ይፈልጋል አይፈልግም? መልስ እኮ የምትሰጠኝ።
እኔ እስከማውቀው ድረስ አምላክ ድጋፍ አይፈልግም፣ ግን እዚህ ጋር ከመላእክት ድጋፍ ፈልጓል።
በጣም ጥሩ። ስለዚህ መጽሐፍ ቅዱስን አታውቀውም። ወደ ቀጣይ ጥያቄ ልግባ። ከመላእክት ድጋፍን የፈለገ ሳይሆን ኑ እንረድ ያለው ሶስት አካል ያለው እግዚአብሔር እርሱ ነው የተናገረ። መላእክትን ኑ እንውረድ ያላቸው ደግሞ ትእዛዝ እየሰጣቸው እንጂ አግዙኝ እያላቸው አይደለም። ሌላ ጥያቄ ልጠይቅህ። አብ ወልድ መንፈስ ቅዱስ ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተጻፈው የእግዚአብሔር ቃል አብ ወልድ መንፈስ ቅዱስ ያላቸው ማንና ማንን ነው?
ጠቀሷቸው እኮ አባት።
እኮ no ማለቴ ምን ይለያያሉ?
አዎ ይለያያሉ።
በጣም ጥሩ። ስለዚህ ከተለያዩ ሶስት አካል የለም ብለህ የምትሟገት ለምንድን ነው?
ሶስት አካል የለም ብዬ አልተሟገትኩም። ከሶስትም በላይ 1000 አካል አለ Bible ላይ።
አሃ፣ ስለ አካላት የምናወራ ስለ እግዚአብሔር አካል ነው ወይስ ስለ ፍጡር አካል ነው?
የእግዚአብሔር አካል የሚል ነገር Bible ላይ አላገኘሁም።
እግዚአብሔር አካል የለውም?
እጅ አለው፣ ጣት አለው፣ ዓይን አለው፣ አፍንጫ አለው፣ ቃል አለው፣ ጥበብ አለው፣ ኃይል አለው። Okay።
ስለዚህ እጅ እግር ካለው አካል አለው።
እንግዲህ ካረጉት አካል አለው ማለት ነው። ስለዚህ እግዚአብሔር እግር፣ እግዚአብሔር እጅ፣ እግዚአብሔር መንፈስ ቅዱስ
አረጉት ማለት እኔ አላደረኩትም። መጽሐፍ ቅዱስን መሰረት አድርገህ ነው የምትመልስልኝ። እኔ አላደረኩትም። እግዚአብሔር አካል አለው ወይ?
እኮ እኔ አካል እንዳለው ከነገሩኝ ያው አካል እግዚአብሔር እጅ አለው ይላል Bible ላይ አካል ከሆነ።
በጣም ጥሩ። ተው እንደሱ እግዚአብሔር አካል አለው። አዎ አካል ያለው እግዚአብሔር ከሆነ አብ ወልድ መንፈስ ቅዱስ ማለት ሶስት ማንነትን እየተናገረ ግን አንድ ምንነት ያለው አምላክ መሆኑን እየገለጸ ነው ማለት ነው። ሌላ ጥያቄ ልጠይቅ።
አላገኘሁም። እንደዛ የሚል ነገር አላገኘሁም። ይቅርታ፣ እንደዛ የሚል ነገር አላገኘሁም። አላገኘሁም እንደዛ የሚል።
ምን ሚል? አካል እግዚአብሔር አለው ያልከኝ እኮ አንተ ነህ። ከዛ ደግሞ አብ ወልድ የሚለው ሶስት የተለያየ አካል ያልከኝ እኮ አንተ ነህ።
አምላክ የሚል አብ ወልድ መንፈስ ቅዱስ አምላክ ነው የሚል ነገር Bible ላይ አይቼም ሰምቼም አላቅም። ሶስቱ አንድ ናቸው የሚል ነገር አስተምሮቱንም አይተናናቅም። ምንም እስካሁን ድረስ አይቼ አላቅም።
ፍጡር በፈጣሪ ለማመን በፍጡር ስም መጠመቅ አለበት? ቆይ።
ፍጡር በፍጡር እኔ አሁን መጠመቅና
በፈጣሪ ለማመን፣ ቆይ ቆይ ቆይ፣ ጥያቄ፣ ፍጡር በፈጣሪ ለማመን በፍጡር መጠመቅ አለበት?
ይቅርታ፣ እኔ በጭማሪ ጥቅስ አላወራም። ጥቅሱ ጭማሪ ነው።
በጭማሪ ጭማሪ ነው የሚል እስኪ ያሳየኝ።
እሺ አሳየዎታለሁ።
ጭማሪ ነው ይሄ ጥቅስ የሚል?
አዎ።
የት አመጣኸው? ይሄ ጥቅስ ጭማሪ ነው የሚል?
ላሳየዎት እኮ ነው። አንዴ።
ቶሎ ሰዓት ደቂቃ እንዳትል።
እኮ ቆይ ላውጣ እንዴ።
እሺ።
ጥያቄ አይደለ የተጠየቁት። እሺ ምን አለ መሰሎት እንግዲህ እንደሚያዩት ኢሳቢየስን ያውቁታል። ዩሳቢየስ Proof of the Gospel የሚለው መጽሐፉ ላይ
ትርጉም፣ እኔ እንግሊዝኛ አላነብም አላነብም።
ካላነበቡ የኔ ችግር አይደለም አባት፣ የኔ ችግር አይደለም።
ትርጉም እንዴ ትርጉም
የኔ ችግር ነው፣ የኔ ችግር ነው። የእርስዎ እንግሊዝኛ አለማወቅ የኔ ችግር አይደለም።
No፣ ተርጉም አስረደኛ
እኮ ላስረዳው ነው። ይሄ መጽሐፍ
እዚህ ላይ ያለው ግማሹ ዝም ላይ ያነብ ይችላል እኮ በትርጉም በቋንቋችን እንግባባችን።
እሺ ይኸው ምን አለ መሰሎት፣ he showed the virtue of the power in his name። ቆይ አንብቤ ተረጉሞታል። Concealed from the crowd when he said to his disciples፣ ለደቀ መዛሙርቱ አላቸው። ምን አላቸው? Go and make disciple of all nation in my name፣ ሂዱና አህዛብን ሁሉ በስሜ ደቀ መዛሙርት ያድርጓቸው። In my name, in my name።
መረጃ ላሳየሁት። ቆይ አንድ ጊዜ፣ አንድ ጊዜ ሌላ መረጃ ላሳየሁት።
በቃ በቃ፣ የኔ ተራ ስለሆነ በቃ በስሜ ብሎ የተናገረው በቃ
ቆይ፣ አይ፣ አይፈልጉም መረጃ? መረጃ አይፈልጉም።
በቃ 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 ትቼዋለሁ።
መረጃ እሺ፣ አይ መረጃ በቃ ስለዚህ እዚህ ጥቅስ ላይ አላወራም።
ተቀበልኩ። በቃ ይሄ የኔ ደቂቃ ነው። አዳምጥ አዳምጥ። የኔ ሰዓት እኮ ነው። የኔ ሰዓት አታባክን። በቃ አየህ፣ በስሜ ብሎ የተናገረ ማን ነው? በቃ እሷንም ከሰጠኝ አመሰግናለሁ።
ኢየሱስ።
ስለዚህ የኢየሱስ ስም ያድናል።
እግዚአብሔር ስለ አዳኝ ስላደረገው።
አሃ okay። እግዚአብሔር በወኪል ነው የሚያድን። እሱ እናንተ አድኑልኝ ብሎ
ካለ እንግዲህ መብቱ ነው። ምን ችግር አለው? በወኪል ማዳን ከፈለገ ያድናል።
እሱ የት ሂዶ ነው የሚወክል? ከአንድ ቦታ ሲኖር ሌላ ቦታ አይኖርም?
እግዚአብሔር ታዲያ ለምንድን ነው ራሱ ያልወረደው? መላእክትን ለምን ይልካል?
የት?
ምድር ላይ ለምንድን ነው ራሱ የማይወርደው?
እኮ እሱን ነው እኮ የምጠይቅህ እኔ። ለምንድን ነው ወኪል
መላእክትን ለምን ይልካል?
እንዴ? የጥያቄ ጊዜ እኮ ነው። እኔ እየጠየቅኩ እኮ ነው።
እኮ ገብቶኛል እኮ በቃ ይችላል።
ለምንድን ነው በኢየሱስ ክርስቶስ መላእክትን እኮ የሚልካቸው ለቅስፈት ነው አይደለም?
በቃ ምንም ችግር የለውም።
የሚልካቸው
ለምን ራሱ ወርዶ ቅስፈት ነው?
በስሙ ለማዳን፣ በስሙ በአንተ ስም ሰው ይዳን ብሎ እንዴት ለሱ ስሙን ሰጠው? አየህ፣
ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። በቃ
አምላክ ስለሆነ ነው፣ አምላክ ስለሆነ በሰማይና በምድር ስልጣን ተሰጠኝ አለ።
ኢየሱስ አምላክ ነው የሚለው ላይ ነው ያለ ስላሴ ላይ ነው? ጥያቄ አልገባኝም።
ጥያቄው እኮ የኔ ጥያቄ ነው።
ስላሴ ነው ወይስ አምላክ ላይ ነው ያለ ነው?
እንዴ ስላሴ አምላክ አይደለም እንዴት?
ስላሴ ጠፋ Bible ላይ?
ስላሴ የሚባለው አምላክ መሆኑን ሳታምን ነበር ስትሟገት የዋልከው።
ችግር የለውም። ከጠፋ ችግር የለውም፣ እንቀጥላለን። ኢየሱስ ራሱን የቻለ ርዕስ ነው።
ጠፋ ሳይሆን no
ከርዕስ ከወጡ መብቶት ነው።
ቆይ፣ ቆይ።
እኔ ምን አገባኝ?
እንዴ ኢየሱስ ክርስቶስ ላይ ሳንስማማ፣ ኢየሱስ ክርስቶስ እኮ ያልነው ከሶስቱ አካል አንዱን አካል ነው። እያወራን ያለነው እኮ ስላሴ ውስጥ ነው። የት ሀገር ነው የሄድን መስሎ?
አንድ ጥቅስ አላገኘንም እስካሁን።
እስካሁን የዋልንበት ጥቅስ አላገኘህም?
አንድ ጥቅስ ስባሪ አላገኘንም። የሚገርሙት።
አሃ፣ ስለዚህ ዝም ብሎ የፖለቲካ እየሰራህ ነው እንጂ እየተማርህ አልነበረም ማለት ነው። እያደመጥህም አልነበረም።
መቼ አስተማሩኝና ነው እንዴ?
No፣ ከእኔ ከ2 ሰዓት በላይ አወራን እኮ። የትምህርት አይደል? ምንድን ነው ስናወራ የዋልነው? ምንድን ነበር?
አንድ ጥቅስ
መምህር ጥያቄዎትን ጨርሷል። Pause አድርገው። ቆይ ቆይ ኢብራሂም ፒኬ ደቂቆን እንትን መምህር ጥያቄዎትን ጨርሷል።
አይ ወደ ምን ውሃ ወቀት አይደል ብጨምርም አይመልስልኝም። ዝም ብሎ መዟዟር ሆነ እኮ እዛው ላይ።
አዎ እንትን ነው፣ አሁን ቢመልስም ባይመልስም ትዝብቱን ለታዳሚ ነው ምንተው መመለሱን አለመመለሱን ወደዛ ነው እንትን የምንለው እና እርሶ ዝም ብሎ ጥያቄዎትን ላይ እያተኩሩ ጥያቄዎትን ይጠይቁ። እሺ 3 ደቂቃ አሉ። 3 ደቂቃዎትን በአግባቡ ይጠቀሙ። ከጨረሱ ጨርሻለሁ የሚበቃኛል ማለት ይችላሉ።
አይ ካልመለሰልኝ ምን እሰራለሁ? ጨርሻለሁ፣ ይበቃኛል።
እሺ ኢብራሂም 5 ደቂቃ ማጠቃለያ አለክ። ማጠቃለያ ስራ። ከዛ ለመምህር 5 ደቂቃ እንሰጣቸዋለን። ማጠቃለያ።
Okay፣ አለቀ ጥያቄ። ልቀጥል ወደ
አዎ ጨርሷል። አዎ ጨርሷል። ማጠቃለያ 5 ደቂቃ።
وقل جاء الحق وزهق الباطل إن الباطل كان زهوقا። ቢስሚላህ። እንግዲህ እንዳያችሁት Bible ላይ እስካሁን ድረስ ያገኘነው በውይይታችን ያየነው ምንድን ነው? አንድ አምላክ አለ፣ እሱም አብ ብቻ መሆኑ ነው። ስለዚህ የአንድ አምላክ አብ ነው የተባለው ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አይሁድ አምላካችን ብለው የሚጠሩት አባቱ ከሆነ ይሄ አባቱ የተባለው ኦሪት ዘፍጥረት ማን ይቅርታ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ማናቸው አምላካችን የሚሉት? አይሁድ። ኢየሱስ ምን አለ? እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አባቴ ነው የተባለው ማን ነው? አብ ነው። ስለዚህ አምላካችን አንድ ነው የተባለው እሱ ነው። ለዛ ነው ኢየሱስ ራሱ ይህን ሳይክድ ምን አለ? ማርቆስ ወንጌል ምዕራፍ 12 ቁጥር 28 እና 29 ላይ እንዲህ ይላል። ከጻፎችን መጥቶ አንዱ ኢየሱስን ጠየቀው፣ ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው ኢየሱስን። ከዛ ምን አለ ኢየሱስ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አንድ ሁለት ነው አለ። ከዛ ኢየሱስ ምን አለው? ይህንን ጸሐፊው እንዳውም ምን አለው? መምህር ሆይ አንድ ነው ብለህ በእውነት ተናገር፣ ከእርሱም በቀር ማንም የለም ብለህ በእውነት ተናገር ካለ ከአንተና ከሱ አላለውም። ያጀማ ከሱ በቀር ነው ያለው። ስለዚህ ኢየሱስ አሁንም እስቲ አንድ አምላክ አለ ብሎ ነው የሰበከው። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ኢየሱስም በመንገድ ሲወጣ ኢየሱስም ምን አለው? አንድ ቀን ሰውየው ቸር መምህር የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። ኢየሱስም ምን አለው? ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ታዲያ ቸር ማን ነው? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ስለዚህ ኢየሱስ ቸር አይደለም፣ በባህሪ አምላክ አይደለም። አንድ አምላክ አለ፣ እሱም አብ ነው። ለዛ ነው ኢየሱስ ምን አለ? በአምልኮ ደረጃ መመለክ ያለበት ራሱ ማቴዎስ ወንጌል ምዕራፍ 4 ቁጥር 9ና 10 ላይ ምን ይላል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ሰይጣን ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ማን ነው እሱ? አብ ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 13 ላይ እሱንም ብቻ አምልክ በስሙም ማል የተባለለት ማለት ነው። ተግባባን። ስለዚህ ይሄ ኢየሱስ ደግሞ ምን አለ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እኔንና እሱን አላለም። አንተን የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ የዘላለም ሕይወት የሚገኘው አንድ አምላክ ብቻውን የሆነ እንዳለ ማወቅ እንዲሁም ደግሞ ኢየሱስ መልእክተኛ እንደሆነ ማመን ነው ማለት ነው። ስለዚህ ቀጠለና ምን አለ ኢየሱስ ሲነግረን ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ለማን? ለመቅደላዊት ማርያም ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ። ስለዚህ ምን አለ መልሶ ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ማነው? የሁሉም አባት ማነው? አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የሁሉም አባት የኢየሱስም አባት። ዮሐንስ ወንጌል ምዕራፍ 28 ቁጥር 14 ላይ ምን አለ? ምዕራፍ 14 ቁጥር 28 ላይ አብ ከኔ ይበልጣልና አለ። በቃ አለቀ። አብ ከኔ ይበልጣል። የሚበላለጥ አምላክ የለም። ስለዚህ ይሄ አምላክ ማን ነው ብለን ካለን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ተግባባን። ስለዚህ 6 ላይ ወረደና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ስንት አምላክ? አንድ አምላክ። ከአብ ውጭ አምላክ የለም ብለው እሳቸውን መስክረዋል። እናመሰግናለን። በጣም የሚገርም ውይይት ነበረ። ስለዚህ አንድ አምላክ አብ አለን። በቃ ከአብ ውጭ ሌላ አምላክ አላገኘንም። Bible ላይ ያለው ምንድን ነው? እንዳለ ፍጡራን ናቸው ማለት ነው። ለዛ ነው ኢየሱስ ምን ተብሎ ነው የሚጠቀሰው Bible ላይ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና አንድ ቴዎስ አለና በአንድ አምላክና በቴዎስ በሰው መካከል ያለው ደግሞ መካከለኛው አንድ አለ፣ እሱ ሰው የሆነው ክርስቶስ ኢየሱስ ማለት። ስለዚህ ኢየሱስ አምላክ አይደለም። አብ ወልድ መንፈስ ቅዱስ የሚል ነገር የለም Bible ላይ። አምላክ ደግሞ ምን አለ? ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ስለዚህ ሰው የሆነ አምላክ የለም ማለት ነው። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ አለ። እኔ ነኝ እኔ ነኝ አለ። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማን ነህ ይላል አንዱ አምላክ። ኢየሱስ ሞቷል፣ ኢየሱስ ጠውልጓል። ስለዚህ አንዱ አምላክ አይደለም ኢየሱስ። ተግባባን። ኢየሱስ ብቻ ሳይሆን መንፈስ ቅዱስም አንድ አምላክ የሚል ነገር Bible ላይ ሽታውም የለም አስተምህሮቱም የለም ማለት ነው። ስለዚህ Bible ላይ ብንፈልግ ብንፈትሽ አላገኘንም። አንድ አምላክ አብ አለ የሚል ነገር ግን አግኝተናል። በነገራችን ላይ በዚህ አካሄድ ምናልባት ፈቃደኛ ከሆኑ በነገረ ክርስቶስም ሌላ ጊዜ መወያየት እንችላለን። ኢየሱስ አምላክ ነው አይደለም በሚል እኔ ያው በዚህ ላብቃና በጣም ነው የማመሰግነው ለነበረን ቆይታ። That's it፣ አልቋል ማለት ነው።
እሺ ኢብራሂም እናመሰግናለን። መምህር 5 ደቂቃ አሉት። 5 ደቂቃዎትን ማጠቃለያ መስራት ይችላሉ፣ መጀመር ይችላሉ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ላደረሰን የአባቶቻችን አምላክ ሕያው አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ስሙ ለዘላለም ይክበር ይመስገን። በዚህ አደባባይ እንድንነጋገር የፈቀደልን ሰዓታችን የባረከ ስሙ ይክበር እያልኩኝ ወደ ዘፍጥረት ነው ማመራው። ማጠቃለያ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ከመዋሃዱ በፊት አካላዊ ቃል ዘላለም የሚመለክ አንድ እግዚአብሔር መኖሩን በቀዳሚ እግዚአብሔር ገብረ ሰማየ ወምድረ ወምድርሰ ኢኮነት ድሉተ ኢታስተርኢ ብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቅድሚያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም አንዳችም አልነበረባትም የተዘጋጀችም አልነበረችም ብሎ ይናገራል። ከዚያ በኋላ ጌታችን ፍጥረታትን ሁሉ ፈጥሮ አሳምሮ አስውቦ ካኖረ በኋላ ሰይጣን ተፈጥሮ ነበረ። ከ99ኙ ነገደ መላእክት አንዱ ዲያብሎስ ወርዶ በሱ ትክ የሰው ልጅ ተፈጠረ። እኛ ከተፈጠርን በኋላ በገነት ተቀመጥን። በገነት እንኖር ዘንድ በራሳችን መተማመን አጠን የታዘዝነውን ትእዛዝ ባለመፈጸም አዳምና ሔዋን ወደ ምድር ሲወርዱ ሰው ፈልጎ የወረደው አምላክነትን ስለሆነ አምላክነትን ፈልጎ ሲንጠላጠል ሰውነትንም አጥቶ ወርዶ በታች በጉስቁልና የሚኖር የሰው ልጅ ሆነ። መስዋዕት ሰውቶ በራሱ ወደ አምላክነት ተመልሶ ማለት ወደ ሰውነት ተመልሶ በክብሩ ሊቀመጥ ብዙ ድንጋይ ለመፈንቀል ሞከረ፣ አልተሳካም። ጸሎቱና ልመናው ንስሐው ግን በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህከ ወእትቤዘወከ በመስቀልየ ወበሞትየ ብሎ በመጽሐፈ ቀለሚንጦስ ከ80 አሐዱ መጻሕፍት አንዱ በሆነው ኢየሱስ አልተወለደም አምላክ አልተወለደም ብሎ እሱ ሲናገር ነበር። በመጽሐፈ ቀለሚንጦስ ግን ከ80 አሐዱ መጻሕፍት በአንዱ ከልጅ ልጅ ተወልጄ 5 ቀን ተኩል ሲፈጸም አድንሃለሁ ብሎ ሕያው የሆነ እግዚአብሔር ቃል ገብቶ 5500 ዘመን እስኪፈጸም ድረስ አሁን እሱ ሲናገረው የነበረው ስጋ ያለበሰ ያልተዋሃደ አንድ አምላክ ግን ሰለስቱ ስም አሃዱ እግዚአብሔር ነበረ። 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ወለደው። ከሶስቱ አካል አንዱ ቅዱስ ተብሎ ተነግሯት ያህን የማይቀየር የማይናወጽ የአምላክን ቃል ይኩነኒ በከመ ትቤለኒ ብላ የቅዱስ ገብርኤልን ድምፅ ሰምታ እመቤታችን ቅድስት ድንግል ማርያም ስታምን አካላዊ ቃል መጥቶ በድንግል ማኅፀን ስግው ሆኖ ከስጋዋ ስጋ ከነፍሷ ነፍስን ነስቶ የነሳውን ተዋህዶ 33 ዓመት ምድርን በኪደተ እግሩ እየቀደሰ ከኖረ በኋላ ከ33 ዓመት በኋላ የመጣው የሰው ልጆችን ለማዳን ነውና በመልዕልተ መስቀል ተሰቅሎ ያዳነን የእግዚአብሔር አብ አንድያ ልጁ እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። እሱ እንዳለው ኢየሱስ ክርስቶስ ፍጡር አይደለም። ፍጡር ነው ብሎ ደጋግሞ አምስት ስድስት ጊዜ ተናግሯል። እኔ በአብ የተፈጠርኩ ፍጡር ነኝ የሚል አንድም ማስረጃ ግን አላየንም፣ አልሰማንም። ራሱም ፍጡር ነኝ ብሎ የተናገረበት ቦታ የለም። ፍጡር ነህ ብለው የተናገሩት የአይሁድ ቃል አንድም ቦታ የለም። ጋኔል ብከ ብለው ከስድብ ውጭ ማስረጃ አላቀረቡለትም። ዘለዓለም አምላክ የሆነ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። የመጣ በፈቃዱ ነው። ከሰማየ ሰማያት የወረደው ከድንግል የተወለደው በፈቃዱ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ተብሎ የተነገረለት እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። ቅድም እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንን በደል ተሸክሞ መሐሪ ነው ስንለው እንደ መሐሪነቱ አዳምን ማረው፣ ፈራጅ ነው ስንለው እንደ ፈራጅነቱ የአዳምን ባህሪ ባህሪው አድርጎ ስጋን ለብሶ የአዳምን ፍርድ በራሱ ላይ የተሸከመ የሁላችን አባት አንዱ አምላክ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። አንድ አምላክ ነው ያለው ብሎ ደጋግሞ ሲናገር ነበር። የምሩን ነው። አንድ አምላክ ነው ያለው። እኛም 30 አማልክት አላልንም። ይህ አንድ አምላክ ግን ሶስት አካል አለው። ለምን ኖረው ከተባለ ለምን ብሎ መጠየቅ አንችልም። ምክንያቱም ፈጠረን እንጂ አልፈጠርነውምና ያስገኘንን ለምን እንዲሆን አንለውም። የተገኘነውን እሱ መጠየቅ ይቻለዋል እንጂ እርሱ የገለጸበት ራሱን አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሆነበትን የራሱን አንድነቱ የማይናወጽ፣ በአንድነቱ የሚጠቀለል ሶስትነት የለም። በሶስትነቱም የሚከፋፈል አንድነት የለም። አንድነቱ ዘላለም አንድ ነው። ሶስትነቱም ለዘላለም ሶስት ነው ማለት ነው። ስለዚህ ይህ ቃል አባቶቻችን መጽሐፍ ቅዱስ ማለት መሪ ቃል ነው። የሚብራራ፣ የሚተነተን፣ የሚኖር ምስጢር እንጂ ዝም ብሎ መጽሐፍ ቅዱስ ብቻ የሚባል የለም። ይህ መጽሐፍ ቅዱስ በአባቶቻችን ተተርጉሟል። የተረጎሙልን አባቶቻችን በሃይማኖት አበው በሚባል መጽሐፍ፣ በሌሎቹ መጻሕፍት ስለ ሥላሴ ረቆ ተቀምጧል። እርሱን ትርጉም የእያንዳንዱ ቃል ተተርጉሞ ስለተቀመጠ እኛ መጽሐፍ ቅዱስ ብቻ እዚህ ላይ የተጻፈውን ብቻ ብለን አናምንም። የተጻፈውን የሚተረጉሙልን አባቶቻችን በእውቀት ብቻ ሳይሆን በቅድስና የተረጎሙልን የነሱንም ቃል ጨምራ ቤተ ክርስቲያን ታምናለች። ጌታ ከሰማይ የወረደው በራሱ ፈቃድ እንጂ በማንም አስገዳጅነት አይደለምና ቃል ስጋ ሲሆን ተዋህዶ ነው።
መምህር ደቂቃዎትን ጨርሷል። እናመሰግናለን። መጀመሪያ ወደ ሌላ ነገር ከመሄዳችን በፊት መምህር በውይይቱ ላይ ያሉት ቅሬታ ካለ ቅሬታዎትን ማመስገን የሚፈልጉት